የጽንፈኛው ፋኖ ቡድን አማራን ለማጥፋት በግልጽ ማወጁን ጣናነሽ ሁለትን እመታለሁ ሲል አረጋገጠ። ጣናነሽ ሁለትን ለመምታት እቅድ መያዙንም በተገኘው የስልክ ቅጂ አረጋግጧል። ይህ ቡድን ነው እንግዲህ ለአማራ ሕዝብ እታገላለሁ የሚለው። ለሕዝብ መታገል የሕዝብን ሀብት በማውደም ነው ወይ የሚገለጸው? ይህ ጥያቄ በዘመነ ካሴ ለሚመራው የጃዊሳ ክንፍ ነው። ቡድኑ ከወያኔ በሚያገኘው ትዕዛዝ የአማራን ሕዝብ ለማጥፋት ቀንና ሌት ይሰራል። ይህ ብቻ አይደለም። የአማራ ሕዝብ እድሜ ልኩን አንገቱን ቀና እንዳያደርግ የአለቃውን ወይም የጠላት አለቃው ወያኔን ጉዳይ አስፈጻሚ ሆኖ ፋኖ በሚል ስም ተጠቅልሎ የመጣ ቆሻሻ ቡድን አለ። በታሪክ የአማራን ሕዝብ በዚህ ደረጃ የበደለ ስርዓት ወይም ቡድን አለ ብሎ ለማሰብ በሚከብድ ሁኔታ ቡድኑ ህዝቡ ላይ ተነስቷል። ቡድኑ የአማራ ህዝብ ጠላት መሆኑን ለማወቅ ጣናነሽን ለማጥቃት የሚያደርገው እንቅስቃሴ በቂ ማሳያ ነው። የሚገርመው ይህን አሸባሪው ሸኔ እንኳን አለማድረጉና ወይም ለማድረግ አለመሞከሩ ነው። ነገር ግን የአማራ ህዝብ ታጋይ ነኝ የሚለው የሌባው ስብስብ ጣናነሽ ሁለትን እኔ ሞቼ ነው ለህዝቡ አገልግሎት የምትሰጠው እያለም ነው። በአጠቃላይ የጸረ ሰላም ኃይሉ አሁን አሁን ላይ በግልጽ ከውጭ እስከ ውስጥ አማራን ለማጥፋት የአማራን ህዝብ በጠላትነት ፈርጆ በአማራ ህዝብ ላይ የተነሱ ጠላቶችን ሁሉ ቆሻሻ ተግባር ለመፈጸም የሚሰራና የሚተገብር መሆኑን በድምፅ አረጋግጧል። እስኪ ድምፁን እንስማ።
ዋና ይሄ ነው።
ሄሎ።
ዋና ይሄ ነው።
ሰላም።
ደሞዝ ነኝ። ደሞዝ ነኝ።
እንዴት ነህ? አማን ነው?
እንዴት ነው?
ሰላም ነህ?
የት ሆነህ ነው? ምንድነው ስራ ላይ ነህ?
ያችን ምንድን ናት? ጣናነች ነው ምንድን ነች? መጣለች እኮ።
እናንተ ጋር ናት?
ልሞክራት ነኝ።
ማርያም።
ማርያም።
በቃ ያዛት። እዚህ ደግሞ እኔ አለቃትም።
ልሞክራት ነኝ። ተተረፈች እሱ ደግሞ እናንተ እንትን በሏ።
በቃ በቃ ምን አንተ ጋርማ ምን ማት ሞርተር ስድስት ታሪ ያለህ እ ስድስት ሞርተር ያለህ አንተማ።
እምቡላ ጨርሰዋል። ዞሮ ዞሮ ሶስት ቦታ ላይ ሞክራታለሁ።
በቃ በቃ በዛ ልክ።
እሺ ወንድም አለ። ያ አንተ ስልክ ነው ይሄ?
ያዝ ያዝ። አዎ። እሺ።
ወደ ሌላው ዜና ስናልፍ የትግራይን ጉዳይ እናገኛለን። ታደሰ ወረደን እንግዲህ የኢትዮጵያ የቁርጥ ቀን ልጅ ነህ በማለት የሀገር ሽማግሌዎችና የሃይማኖት አባቶች የሰጡትን አደራ በቪዲዮ እናገኛለን። ታደሰ ወረደ የኢትዮጵያ የቁርጥ ቀን መሆን አለመሆኑ ሌላ ጊዜ እንመለስበታል። ምክንያቱም ታደሰ ወረደ በተደጋጋሚ ኢትዮጵያን የካደና አሁንም ሊከዳት የተነሳ የትግራይ ሕዝብና ወጣት ሁሉ ጠላት ሆኖ ያለና የሚኖር ሰው ስለሆነ ነው። ለዚህ ነው አንገቱን እዚህ ጋር አባቶች ሲናገሩ የደፋው። ሽማግሌዎቹ ለታደሰ ወረደ ጦርነት ይቁም በማለት እየተማጸኑት መጨረሻውን እንዲያሳምርለት እየነገሩት ይመስለናል። ከዚህ ቀደም አንድ ከፍተኛ የጦር መኮንን ስለ ታደሰ ወረደ ሲነግረኝ በሕይወቴ የማላምነው ሰው ቢኖር ታደሰ ወረደ ነው ብሎ ነበር። 22 ዓመት አብረን ሰርተናል ያለኝ ነገር አሁን ሳስታውሰው የታደሰ ወረደ አንገት መድፋትና ማዘቅዘቅ ሳይ የጦር መኮንኑ ያሉኝ ጆሮ ላይ አቃጨለብኝ። ሰላም ለኢትዮጵያ፣ ሰላም ቤስት ቤስትን ሳንቲምና ጥቅም ሳያገኝ በስሙ እየተነገደበት እየተዘረፈ በጦርነት ለሚማገደው ለሚሰቃየው የትግራይ ሕዝብ ይሁንልኝ። የትግራይን ሕዝብም መጠበቅና ማስጠበቅ አለብን፣ ጦርነት ይቁም ብሎ ናትናኤል መኮንን የጦመረው ነው። አሁንም እስኪ አባቶች ሽማግሌዎች ለጀነራል ታደሰ ወረደ ምን አሉት? እንስማ እሱን።
ጠቅላላው የዓለም ላይ ያለው የኢትዮጵያ ልጆች በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣነው። ወጣት መሪዎች፣ ምክትል ፕሬዝዳንቱ፣ ሌሎችም እዚህ የቆማችሁት የሚዲያ ሰራተኞች።
ስም ለእናንተ አደራውን ልናስረክበው በየቤታችሁም እየሄድን ጠቅላላ የትግራይ ህዝቦቻችን እየመከርን እንቆያለን ብሎ በተለይ ሳይድ ዳምጦ፣ አዴ መኪያ፣ ሀጂ ሳይድ ያሲን፣ ሀጂ ሙስጠፋ ሙለጌ፣ እነዚህ ሰዎች የዚህ የ30 ሚሊዮኖች የመጀመሪያ፣ ሌሎች በመቶም በሚሊዮኖች የምንሰጠው እነሱ ከ10 ሚሊዮን የሚጠጋውን ገንዘብ እያወጡ ለእናንተ ሰላም፣ ፕሮፌሰር አህመድ ዘካሪያስ ለእናንተ ሰላም ሶስት መጽሐፍ ጽፏል። ይህንን ተቀብላችሁ ወደ ሰላም እንድትመጡ በዚህ አጋጣሚ መልእክታችን እናስተላልፋለን። ለኢትዮጵያ ሕዝብና ለትግራይ ሕዝብ እንዴት ላላችሁ ፈጣሪ ሰላምና ሰላምና ፍቅር ለኢትዮጵያ ሕዝብ ያውርድልን። እናመሰግናለን።
የትግራይ ወጣት በፖለቲካ መሪዎችና ጥላቻ በሚሰብኩ፣ ጦርነትን የሚሰብኩት፣ እርቅን ሰላምን በሚጸየፉ በነ ሰረቀ ብርሃን ላይ አይኑን ገልጧል። ለማንኛውም ይህ የትግራይ ወጣት ሰሞኑን ሰረቀ ብርሃን ያወጁትን ጾም በዚህ መልኩ ውድቅ አድርጎባቸዋል። ስማጂ ዳኒ ወይ የእናቴ ልጅ ለ3 ቀን ጾም ታውጇል፣ ምን ሆነ ነው ስጋ የምትበላው ሲባል የአባ ሰረቀ ምስክር ሰምተ ነው ያወጁት አዋጅ ከአንድ አባት የሚጠበቅ አይደለም። ሲጀመር አባ ሰረቀ የሃይማኖት አባት ሳይሆኑ ፖለቲከኛ ናቸው። ለምን መሰለህ እንደዛ የምልህ? አባት ከሆኑ እኔ እንደማቀው ቄስ በኦርቶዶክስ ሃይማኖት ሰላም እናድርግ፣ እርቅ እናውርድ ሳይወግኑ ለማንኛውም ሰው በፍትሐዊነት ተው የሚል ለሁሉም እንጂ ፖለቲካ ሲተነትን የሚውል የሃይማኖት መሪ አይመስለኝም። እንደዚህ አይነት አባት ለእኔ አባትም አይሆነኝም ይላል። ይህንንም በቪዲዮው እናያለን።
ኣወድና ሰለስተ መዓልቲ ይኾን እዮም ኣዊጆም፣ እንታይ ኢሎም መዓልቲ ስጋ ትበልዕ ኣለኻ?
ናባ ሰረቀ ምኽሪ ሰሚዕካ ይትኾን። ስማዕ እንዶ፣ ዝለኣወጅዎ ኣዋጅ ኮም ካብ ሓደ ኣቦ ዝፅበዮ ነገር ይኾን። ሲጀመር ኣባ ሰረቀ ፖለቲከኛ እዩ፣ ኣቦና ይኾን። ብኸመይ ከም ዝብለካ ኣለኹ መሲልካ፣ ኣቦ ተኾይኑ ኣቦ ቀሺ ኣነ ዝፈልጥ ብሃይማኖት ኦርቶዶክስ ማለት እዩ። ሰላም ንግበር፣ ዕርቂ ነውርድ፣ ግደፉ ንኩላቶም በቃ ወገንተኝነት ለይብሎም ንኩለና ኣቦ ይበሃል እምበር ፖለቲካ ዝትንትና ፖለቲካ ዝብል ብስሩ እኳ ኣቦ ቀሺ።
ሌላው እዛው ትግራይ ላይ ስናተኩር ጦርነቱ በቲማቲም እንኳን ቢሆን አልዋጋም አሜባ አለብኝ ይላል የትግራይ ወጣት። የትግራይ ታዋቂ ሰዎች፣ ባለሀብቶች፣ በተለይ አርቲስቶች በአሁኑ ሰዓት ወጣቱና ህዝቡ ድምፅ አሁኑን ጦርነት አንፈልግም በሚልበት ሰዓት የህዝባቸውን ጥያቄ በተገቢ ሁኔታ ሲያስተጋቡ አይታዩም። ህዝብ ብቻውን ነው የቆመው። በተለይ የትግራይ አርቲስቶች ጦርነት ሲነሳ ጦርነቱን በዘፈን አሟሙቀው እነሱ ዝናና ገንዘብ ሲያግበሰብሱ እንጂ ከህዝባቸው ጎን ቆመው ጦርነትን ሲቃወሙ አይታይም። ህዝብ ይህንንም ይታዘባል። ህዝቡ የህወሓትን አፈሙዝ ሳይፈራ አታዋጉን እያለ ሲጮህ ድምፅ ሳትሆን ጦርነት ሲንቀሰቀስ ጀጋኑ ጀግናው እያልክ ብትዘፍን ለህዝቡ ጠብ የሚልለት ወይም እጁ ላይ ሊያገኘው የሚችለው ነገር የለው። ጦርነቱ በአሰቃቂ ሁኔታ ቢገባደድም ጄኖሳይድ ተፈጸመ እያልክ ብታለቅስ ልቅሶ ሁሉ የአዞ እምባ ይባላል። ጀግና ማለት ጦርነት ላይ ቤንዚን የሚያርከፈክፍ ሳይሆን ጦርነትን ለማስቆም የሚሰራ ነው። ስለዚህም ሁሉም ሰው ከትግራይ ህዝብ ጎን መቆም አለበት። የተችካይን አሮጌ የህወሓት ቡድን እብደት እንዲያበቃ ሁሉም አካል መረባረብ አለበት ተብሏል። እኔ በበኩሌ ከጦርነት በፊት ስለ ሰላም እሰብካለሁ። ጦርነት እንዳይከሰትም እሰራለሁ። ወደ ጦርነት ከሚያመሩ ቅስቀሳዎችም እታቀባለሁ። ይህንን ሁሉ አልፎ ጦርነት ከመጣ ግን ከእናት ሀገሬ ኢትዮጵያ ጎን እሰለፋለሁ። ኢትዮጵያም በድል አሸንፋ ትወጣለች። የምናዘው 20 ለማይሞሉ ሰዎች እብደት ምስኪኑ ህዝብ ዋጋ በመክፈሉ ብቻ ነው የምናዝነው የምንጸጸተው።
ጦርነት ሲ ብኮሚደሮ ተትኾኑ እውን።